ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ክቡራትና ክቡራን ቤተሰቦቼ፣ በድጋሚ ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬ ፕሮግራማችን ለሁለተኛ ዙር ነው የገባሁት። ማለት ሰበር የሆነ መረጃ ስለሆነ ነው። በጣም ጠቃሚና እጅግ በጣም ወሳኝ የሆነ መረጃ ስለሆነ ይሄንን ማካፈል አለብን። ምክንያቱም በተደጋጋሚ በእኛ ሚዲያ ላይ የምንሰራቸው መረጃዎች አሉ። በተለይም በመጨረሻዎቹ ዘመናት አሁን ባለንበት ክፉ ዘመን ላይ አደገኛ አደገኛ የተባሉ ስልቶች አሉ። የሰዎችን መንፈስ ለመቆጣጠር፣ አእምሯቸው ለመቆጣጠር የሚደረጉ ወከባዎች ማለት ነው። እና ለዚህም ከሚመርጧቸው ነገሮች መካከል አንደኛው ቫይረሶችን መልቀቅ እንደሆነ በተደጋጋሚ ነግሬያቸዋለሁ። እና ያንን መሰረት አድርጎ በባለፈው አንድ ፕሮግራም ላይ የሰራሁላችሁ አለ። በቀጣይ ሊለቀቁ የሚችሉ አደገኛ አደገኛ ቫይረሶች ብዬ የሰራሁላችሁ ፕሮግራም አለ። እነዚህ ቫይረሶች እንግዲህ ይታወቃሉ፣ ከዚህ በፊትም የነበሩ ናቸው። ነገር ግን በላቦራቶሪ ተቀነባብረው በመልቀቅ የሚያመጡትን ጉዳት በማስላት ከዛ በኋላ ዓለምን ወደ ፈለጉት አቅጣጫ ለማምጣት የሚያስችላቸው መንገድ ለመከተል እነዚህን እንደ ስልት ይጠቀሟቸዋል። እና ቀጣዩ አደገኛ ስልት ይሄ ነው። በጣም ወሳኝ የሆነ ስልት ነው ለነሱ ማለት ነው። ስለዚህ ይሄንን መሰረት አድርገን ስናይ ይሄ አሁን ማርበርግ የሚባለው ቫይረስ already ተለቋል። ልቀጥል እንግዲህ ሌላኛው ማርቡርግ የሚባል ቫይረስ አለ። በጣም አደገኛ ቫይረስ ነው ውድ ቤተሰቦች። ይሄ ቫይረስ ከ10 ሰው 9 መግደል የሚችል በጣም አደገኛ ቫይረስ ነው። ይሄ እንግዲህ ከእንስሳት ወደ ሰዎች መተላለፍ የሚችል ነው። በደም ንክኪ መተላለፍ የሚችል ነው። አብዛኛዎቹ በጣም የሚታወቁ የነበሩ ጥንታዊ አሁንም ድረስ አገልግሎት ማለት ብዙ ሰዎችን እየገደለ ባለባቸው ቦታዎች ላይ ያመጣውን effect በትክክል በግልጽ ይታወቃል። ይሄ ቫይረስ እንግዲህ ከተበከለ የዝንጀሮ ዝርያ ወደ ሰው እንዲተላለፍ ሆኖ የተዘጋጀ ቫይረስ ነው። መነሻው ግን የሌሊት ወፍ ሊሆን እንደሚችል ተደርጎ ይነገራል እና በ2004 ዓ.ም በአንጎላ ተከስቶ ወደ 250 የሚጠጉ ሰዎች ይህ ተይዘው ነበረ። ከዛ ውስጥ ከተያዙ ሰዎች መካከል 90%ዎቹ ሞተዋል። ማለት ጥቂት ነው የተረፉት። በጣም አደገኛ የሆነ ቫይረስ ነው። ይሄም ቫይረስ እንግዲህ በምስጢረኛው ማህበረሰብ እጅ ውስጥ ይገኛል፣ በላቦራቶሪ ውስጥ ይገኛል። ዓለምን ለመቆጣጠር የሚጠቀምበት አንድ ስልት እንደ አሁን እንዳለፈው ኮቪድ እንደሚባለው አይነት ሆኖ ሊመጣ የሚችልበት አደገኛ ቫይረስ ሆኖ ሊመጣ የሚችል መሆኑን ምስጢረኛ ዶክመንቶች ይናገራሉ ማለት ነው። ወደ ሌላኛው ደግሞ ላሳያችሁ።
ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ማርበርግ የሚባለው ቫይረስ already ተለቋል። ምክንያቱም አፈትልኳል አይደለም ወይም ደግሞ እኛ outbreak አድርጓል ወይም ደግሞ እንደዚህ ጀምሯል የሚለው ነገር ይልቅ ተለቋል የሚለውን ነው እኛ የምንስማማበት። ምክንያቱም already ቫይረሶችን በመልቀቅ በየጊዜው ዓለማትን ማስፈራራት፣ የፈለጉትን ideology እና identity መጫን የነሱ ስልት ነው። ስለዚህ ይሄን ተመልክቶ መረጃው እንዲደርሳችሁ ፈልጋለሁ። ምክንያቱም ነገ ከነገ ወዲያ የሚሆነው ስለማናቅ ሂደቶች በዚህ ከቀጠሉ ወይም ደግሞ break አድርገዋል ወይም ጀምረዋል ካልም በኋላ ቀጥሎ ያሉትን progress ኦች እንድትከታተሉ ለእናንተ መረጃ የግድ ስለሚያስፈልጋችሁ ነው። እንግዲህ በጋና ውስጥ ነው ይሄ ቫይረስ እንደተገኘ የተነገረው። Already ለተጨማሪ የተገኙ ሁለት ሰዎች ተጠርጣሪ ሆነው ከተገኙ በኋላ ወደ ሆስፒታል ይገባሉ። ከገቡም በኋላ በዛው በጋና ውስጥ ያሉ ላቦራቶሪዎች ትክክል ነው ማርበርግ ቫይረስ ነው ይሄ ጉዳይ የሚለውን ነገር ከታወቀ በኋላ ለተጨማሪ ምርመራ በሚል ወደ ሌላ ወደ አንካራ እንዲላኩ፣ ወደ ዳካር ይቅርታ፣ ወደ ዳካር፣ ወደ ሴኔጋል ዳካር፣ በዛ ውስጥ የ pastoral institute አሉ። በየጊዜው እዚህ አዲስ አበባ ውስጥም ያለው ፓስተር የምርመራ ማዕከል እንዳለ ሁሉ እንደዛም በዚሁም በሴኔጋልም ተመሳሳይ ኢንስቲቱት አለ። በዳካር ምርመራው ከተደረገ በኋላ ሁለቱም በሽተኞች በትክክልም ማርበርግ የሚባለው ይሄ አደገኛ ቫይረስ እንደያዛቸው ከተነገረ በኋላ በዛሬው ዕለት ሁለቱም ሰዎች ሞተዋል። ይሄ ቫይረስ በነገራችን ላይ አደገኝነቱን ከዚህ ቀደም ባልኳችሁ ፕሮግራም ላይ በደንብ አሳይቻችኋለሁ። Already 88% ገዳይ ነው። ማለትም ከ10 ሰው 9ኙን ሰው የሚገድል ነው ማለት ነው። Already በጣም አደገኛ ነው። Nearly ወደ 9 ሰው ያክል መግደል ይችላል እና አንዴ ከተሰራጨ ዓለምን መፍጀት የሚችል አደገኛ ቫይረስ ነው። ስለዚህ ለዚህ በሚሆን ከሞቱ ሰዎች መካከል ንክኪ የነበራቸው፣ የሚተላለፍበት ዋነኛው መንገድ ገብታችሁ ማንበብ ትችላላችሁ። በንክኪ የቆሰሉ ስፍራዎችን በመንካት፣ በቁስል ቦታዎች ላይ የሚወጡ ፈሳሾችን በመነካካት፣ ለምሳሌ አልጋ በሚነጠፍ ሰዓት ላይ በቁስል ንክኪ፣ ሌሎችም ነገሮች ቀጥታ direct contact በሆነ ነገር ይተላለፋል። ስለዚህ ከዚህ ጋር የተያያዙ ሰዎች በጠቅላላ ወደ 34 የሚጠጉ፣ ከነዚህ ሁለት ሟቾች ጋር የተያያዙ ሰዎች ወደ 34 የሚጠጉ ወደ ሆስፒታል እንዲገቡ ተደርጓል። ከዚህ ጋር ተያይዞ ምርመራው እየተከናወነ ይገኛል ማለት ነው። ስለዚህ 21 ቀን፣ ከ2 ቀን እስከ 21 ቀን የ incubation period ኡ የመፈልፈያ ወደ አድጎ ገዳይነት ደረጃ ወደሚመጣበት ደረጃ በሰዎች ደም ውስጥ የሚቆየው 21 የሚጠጉ ቀናት ስለሆነ ያን ግን በ quarantine መቀመጥ አለባቸው ሰዎቹ። ነገር ግን ተላልፎ እንደሆነ ወይም ንክኪው ቀጥሎ ሌሎች ሰዎችንም አግኝቶ ከሆነ በሚል already ወደዛ ስምሪት ውስጥ እንደገቡ ነው የሚነገረው። እንግዲህ የዚህ ቫይረስ መተላለፊያ መንገዱ ግልጽና ግልጽ የሆነ መተላለፊያ መንገዶች አሉት፣ ወይም ደግሞ እንዳልኳቸው ንክኪዎች ናቸው። ነገር ግን ከተላለፈና ሰውየው ከተያዘ በኋላ የሚያሳያቸው ምልክቶች ደግሞ basic ናቸው። አንድ ሰው የእነዚህ ምልክቶች ተጋላጭ ሊሆን ይችላል። የመጀመሪያዎቹ ሰዓት ላይ የማቅለሽለሽ፣ የማጥወልወል፣ ከዛም በኋላ ማስመለስ፣ የደረት ላይ ከፍተኛ ህመም ይከሰታል። የሚከረክር የሚመረቅስ ጉሮሮ አይነት ነገር ይከሰታል። ከዛ ከባድ የሆድ ህመም እንዲሁም ደግሞ አደገኛ ትኩሳት፣ ተቅማጥ፣ በጣም በጣም ከፍተኛ ተቅማጥ ይኖራል። ከዛ ሲባባስ እየቆየ ሲመጣ ጣፊያን ያበላሻል። ወደ ሞት እያቀረበ ሲመጣ ከፍተኛ የክብደት መቀነስ ይከሰታል። በዋናነት ደግሞ delirium የሚባል የአእምሮ ቀውስና እንደ መቃዠት፣ ይሄ ህልም ላይ መቀበዣዠር፣ ሌሎችም ነገሮች ሁሉ አብረው ይመጣሉ። መንዘር አይነት shocking አይነት ነገር ይከሰትበታል። የጉበት ስራ ከዛ በኋላ ማቆም ይጀምራል። ከፍተኛ የደም ፍሰት ሂደቶች ማለትም ይሄ massive hemorrhage ተብሎ የሚታወቀው ብዙ ቦታዎች ላይ ደም ቧንቧዎች፣ ትናንሽ የሚባሉ ጥቃቅን የደም ቧንቧዎች ፍንዳታ ይከሰታል። ደም ብዙ ይፈሳል ሰውነት ውስጥ። የተለያዩ የውስጥ ደዌዎች ከዛ በኋላ fail እያደረጉ እየተበላሹ ይመጣሉ። የተለያዩ የሰውነት ብልቶቻችን መበላሸት ይጀምራሉ። መጨረሻ ሰውየውን በዛ ሂደት ይገለዋል ማለት ነው። እና በዚህ ሂደት ያለፉ በዚህ ሞት የተዳረጉ እነዚህ ሁለት ሰዎች already confirmed ሆነው የማርበርግ ቫይረስ መገኛ መሆናቸው ተረጋግጧል ማለት ነው። ስለዚህ ይሄ የዓለም ጤና ድርጅት በዚህ ይሄንን መግለጫ አውጥቷል። እንግዲህ የዓለም ጤና ድርጅት አውጥቷል። የተለያዩ ሚዲያዎች፣ ዓለም አቀፍ ሚዲያዎች ሙሉ እየዘገቡት ይገኛሉ። እንግዲህ ይህ ቫይረስ በጣም ተላላፊና most contagious ከሚባሉ መካከል ይገኝበታል። እሱ ብቻ አይደለም፣ contagious ነው፣ deadliest ም ነው፣ ገዳይም ነው። እንደገና contagious ተላላፊነቱን በጣም አደገኛ ነው። ከኤቦላ ጋር የሚያያዝ ተፈጥሮ አለው። Already በቀጥታ ንክኪ የሚተላለፍ ባህሪው ማለት ነው። ስለዚህ ከበሽታዎቹ ጋር ንክኪ ያላቸው ሰዎች በዚሁ ይያያዛሉ ማለት ነው። እንግዲህ ይህም ቫይረስ ወደ ኋላ ሄዶ ለማስታወስ ያክል በተለይም በ1960ዎቹ አካባቢ ማርበርግ የሚባለው እና ፍራንክፈርት የጀርመን ከተሞች ናቸው። በእነዚህ ቦታዎች ላይ ነው ለመጀመሪያ ጊዜ የታየው። እሱም ብቻ አይደለም፣ ለመታየቱ ምክንያት አድርገው እነሱ ያው የሚያወሩት ነገር አለ። እንደምታውቁት ከአፍሪካ አይላቀቁም። ስለዚህ የአፍሪካ ውስጥ ያለ የጦጣ ዝርያ፣ ይቺ ኢትዮጵያ ውስጥ ያለችው የጦጣ ዝርያ ነው። By the way በስምም ተለይታ ትታወቃለች። እቺ የጦጣ ዝርያ African green monkey በሚል ወይም ደግሞ Cercopithecus aethiopicus በሚል የምትታወቅ ነው። Cercopithecus aethiopicus ማለትም የኢትዮጵያዋ ጦጣ ዝርያ ማለት ነው። By the way እቺ ሐዋሳ ከተማ ላይ ስትሄዱ የምታዩት ወይም ደግሞ ሁሉም ብዙ ሰዎች ቦታዎች ላይ የምታዩት የጦጣ ዝርያ ናት። እሷን ጦጣ ዝርያ ያው ኢትዮጵያ ውስጥ ብቻ አይደለም ያለችው፣ በኢትዮጵያም፣ በኬንያም፣ በኡጋንዳም፣ በዚህ ጅቡቲም አካባቢ እንዲሁም በኤርትራ በዋነኝነት የምትታወቅ የጦጣ ዝርያ ናት። ከእሷ ጋር ተመሳሳይነት ያለው ደግሞ ባሌ Mountain ላይ ያለች የጦጣ ዝርያ አለች እና እቺ የጦጣ ዝርያ መጀመሪያ መገኛዋ ከኢትዮጵያ እንደሆነ ይነገራል እና ሌሎች አፍሪካ ክፍሎች ላይም ተሰራጭታለች። ስለዚህ ያችን ጦጣ እነዚህ አውሮፓዎቹ ከአፍሪካ አምጥተዋት ለምርምር እየተጠቀሟት ነበረ። ነገር ግን በላቦራቶሪ ውስጥ የእሷ ምርምር የነበረው ውጤት አፈትልኮ ከወጣ በኋላ ይሄ ማርበርግ ቫይረስ ተብሎ በፍራንክፈርትና በማርበርግ ከተማ ውስጥ ጀርመን ውስጥ ተቀስቅሶ ብዙ ሰዎችን የገደለ ነው እና ከዛ ጊዜ ጀምሮ ስያሜው ለማርበርግ በሚል የምትታወቅ ቫይረስ ሆናለች ማለት ነው በሚል ነው የሚነግሩን። ነገር ግን ያው እንደምታውቁት ብዙ ነገር አለ ከዛ ጀርባ በላቦራቶሪ ውስጥ ተፈብርከው የሚወጡ ቫይረሶች። እኔ የምለው የሰው ልጅ ጥንትም ነበረ። ጥንት በሚባሉ ዘመናትም የሰው ልጅ ነበረ። እርግጠኛ ነኝ ከብዙ ሺህ ዘመናት በፊት የኖረ ነው የሰው ልጅ እና የዛን ጊዜ ቫይረሶቹ ለምን የሉም፣ አሁን ከየት መጡ የሚለው ነገር መጠየቅ ትችላላችሁ። Already አሁን ላይ የሚፈበረኩ የቫይረስ production ኖች ብዙ ናቸው። እሱም ብቻ አይደለም። አጉል ያው የዚህ ከዲኤንኤ መገኘት በኋላ ነገሮችን ከአንዱ ዲኤንኤ ወደ ሌላው ነገሮችን የማቀያየር ሂደት በሚሰሩባቸው ብዙ ነገሮች ላይ መካከል እያፈተለኩ የሚወጡ ቫይረሶች ብዛት እንዳላቸው ታውቃላችሁ። አብዛኛዎቹ ቫይረሶች man-made ናቸው። በላቦራቶሪ ውስጥ ተቀነባብረው አፍሪካውያንን depopulate ለማድረግ አስቀድመው ሰርተዋቸው ከነበሩ ቫይረሶች አሁን አሁን ላይ እያፈተለኩ ምዕራባውያን ራሳቸውን የሚቀጡ እነሱን የሚያስደነግጡ ቫይረሶች ሆነው ተገኝተዋል ማለት ነው። ስለዚህ ይህም ቫይረስ ከነዚህ መካከል እንደ አንዱ ሆኖ ያለ ቫይረስ ነው። ዞሮ ዞሮ ግን መረጃው እንዲኖራችሁ እንዲሁም ጥንቃቄ ስለሚያስፈልግ ጥንቃቄውም ጭምር እንዲኖራችሁ በሚል ይሄ መረጃ ላካፍላችሁ ፈልጌያለሁ። More አንብቡበት። መረጃውን ስታገኙ ተጨማሪ ከሣድስ ሚዲያ ያገኛችሁት መረጃ ይጠቅማችኋል። ያንን መሰረት አድርጋችሁ further reading እና የተጨማሪ መረጃዎች እንዲኖራችሁ ያስፈልጋል ማለት ነው። እርግጠኛ ነኝ ከዚህ ፕሮግራም ላይ የሆነ ነገር አግኝታችኋል። በጣም መሰረታዊ የሆኑ ሀሳቦችን ጨምሬላችኋለሁ። ነገም ደግሞ ሌላ ፕሮግራም ይዤላችሁ እመጣለሁ። በቀጣይ የማመጣላችሁ ሌላ መረጃ አለ። በዚህ ዙሪያ ላይ እንጠነቀቃለን። ያው እግዚአብሔር ሁል ጊዜ ጠባቂያችን ነው። ከምንም በላይ ደግሞ ማሰብ ያለባችሁ ነገር ቫይረሶችም ሆኑ በሽታዎች አፈትልከው የሚወጡት ከሰው አእምሮ ውጤት እንዲሁም ደግሞ ከአጋንንቱ ስራም ጭምር መሆኑ ታውቃላችሁ። እግዚአብሔር ለምድር ያለውን እይታ ከምድር ላይ ላለው አይኑን ከምድር እግዚአብሔር ዞር ሲያደርግ የሰው ልጅ አደገኛ የሚባሉ ቫይረሶችን በሽታዎችን እየፈበረከ መልቀቅ ይችላል። የሰው ልጅ አእምሮ ተጠቅሞ ደግሞ ያን ለማድረግ አጋንንቶችና ዲያብሎስ ከምንም በላይ ስራቸው ሁል ጊዜ በዚህ መጨረሻ ዘመን ላይ የታወቀ ነው። ስለዚህ ሁል ጊዜ ተግተን እንጸልያለን። ተግተን ሀገራችንንም ወገኖቻችን ልጆቻችንን እንታደጋለን። ይሄንን በአእምሯችሁ ያዙ። ከዚህ ቀደም ይሄን ከመልቀቄ በፊት ቀደም ብዬ የለቀኩላችሁ ቪዲዮ አለ። ይሄን ቪዲዮ ሰይጣን ዱርዬ ነው የሚል ቪዲዮ ነው። በጣም የሚገርም ትምህርት ነው። እባካችሁ ስለ እግዚአብሔር የምነግራችሁ እሱን ትምህርት በደንብ ተከታተሉ። ሰይጣን ዱርዬ ነው። Already የዱርዬነት ስራ የሚሰራ አጭበርባሪ ዱርዬ ሌባ ነው እና እነዚህ ምክንያቶቹን እንዴት እንደሆነ ከተረዳችሁት በኋላ የሰይጣንን ፍራቻ ሰይጣን እንዳትፈሩት የሚያደርግ ይልቅ እንደውም እሱ እናንተን የሚፈራበትን እውቀትና መረጃ በደንብ ታገኛላችሁ። ያንን ፕሮግራም እጋብዛችኋለሁ። ድንቅ ጊዜ እንዲሆንላችሁ ተመኘሁኝ። እሱን ፕሮግራም ተከታተሉት፣ እዩት። ወደዛው እመራችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ሀገራችንን ሰላም ያርግ፣ አፍሪካችንን ሁሉ ምድሪቱን ሰላም እንዲያደርግ እንመኛለን። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።